ለካ እንዲህም አለ ሰው፣ ለካ በዚህም ያምናል። ሱብሓነከ ረቢ ኻሊቅ ሰማዋት ወልአርድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የመካቱን ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያድርግልን። ዛሬ በዚህ ቪዲዮ በጣም ጠቃሚ የሆኑ ነገሮችን የምናነሳበት ቪዲዮ ይሆናል። አንድ ቪዲዮ ደግሞ አስደግፌ በጣም የሚገርም ቪዲዮ ይዤላችሁ ቀርቤያለሁ በተጨማሪ ማለት ነው። በዋነኛነት ደግሞ ለዚህ ቪዲዮ መንደርደሪያ እንዲሆነኝ ሁለት አይነት ሰዎችን ምሳሌ ማንሳት እፈልጋለሁ። ሁለት አይነት ሰዎች በማህበረሰቡ ውስጥ ቢኖሩ ይጠቅማሉ ወይስ ይጎዳሉ በሚል በጥያቄ መልክ በማንሳት በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ከዛ በፊት ለዚህ ቪዲዮ ወይም ለዚህ page አዲስ ገቢ የሆናችሁ እንኳን በሰላም ወደ መካቶ መጣችሁ። Subscribe በማድረግ ቤተሰቡን፣ ከዛም ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን ከተጫናችሁ በኋላ all የሚለውን ማድረጋችሁን ወይም መጫናችሁን አትርሱ እያልኩ እያስታወስኳችሁ በቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ቀደም ብዬ እንደገለጽኩት በማህበረሰቡ ውስጥ ሁለት አይነት ሰዎች ቢኖሩ አንደኛው ከሃይማኖት አንጻር ነው ምሳሌ ማቀርብላችሁ፣ ሁለተኛው ደግሞ በትምህርት ማለት ነው። ከሃይማኖት አንጻር ያለውን ቀድሜ ላቀርብ። አንድ ሰው በማህበረሰቡ ውስጥ በሃይማኖቱ ላይ ጥሩ የሃይማኖቱ እውቀት አለው እንበል፣ ወይም ደግሞ እውቀቱ እንኳን ባይኖረው በቂ የሆነ የሃይማኖቱ ግንዛቤ ቢኖረው፣ ለፈጣሪው ደግሞ ቀጥ ለጥ ጸጥ ረጭ ብሎ ፈጣሪውን የሚገዛ፣ ምን ማለት ነው? አላህ ያዘዘውን የሚታዘዝ የከለከለውን የሚከለከል አንድ ሰው ቢኖር ለቤተሰቡ፣ ለጎረቤቱ፣ ለማህበረሰቡ፣ ለአካባቢው፣ ለህግ ተገዥነትና እንዲሁም ለሀገር ጠቃሚ ነው ወይስ ጎጂ ነው? ይህ ቁጥር አንድ ጥያቄ ሲሆን ቁጥር ሁለቱ ጥያቄ ደግሞ አንድ ህፃን ልጅ በማህበረሰቡ ውስጥ እያለ ከቤተሰቦቹ በጥሩ ስነ ምግባር ያደገ፣ ከዛ ደግሞ እድሜው ለትምህርት ሲደርስ ወደ ትምህርት ቤት ተልኮ ደግሞ ከጥሩ አስተማሪዎች ጥሩ ስነ ምግባር እየተማረ፣ ጥሩ ትምህርቱን እየተማረ፣ በትምህርቱ ጭንቅላቱ እየዳበረ፣ ትምህርቱን በጥሩ ሁኔታ እየተማረ ያደገ የኖረ ልጅ በማህበረሰቡ ውስጥ ቢኖር ቤተሰቡን፣ ጎረቤቱን፣ አካባቢውን፣ ማህበረሰቡን ለህግ ተገዥነትና ለሀገር ይጠቅማል ወይስ ይጎዳል? የትምህርቱን የተማሪውን በምናነሳበት ጊዜ ግን ብዙ ሰዎች በትምህርት ቤት ውስጥ የትምህርትን information ብቻ ይዘው በመውጣት ለስራ መጠቀሚያ ብቻ ያደርጉታል። ማለት ስራ ሊሰሩበት ብቻ የትምህርት information ብቻ ይዘው ይወጣሉ። እኔ እንደዛ አይደለም ያልኩት። ጥሩ ትምህርት ተምሮ ሀገር ሊገነባ፣ ሀገር ሊያስተዳድር፣ ማህበረሰቡን ሊጠቅም የሆነ እንደዛ አይነት ጥሩ ትምህርት ተምሮ የወጣ ሰው ሀገሩንም ሆነ ቤተሰቡንም አካባቢውንም ጎረቤቱንም ማህበረሰቡንም ይጠቅማል ወይስ ይጎዳል ነው እንግዲህ ሁለተኛው ጥያቄ ይሄ ነውና comment ላይ የተሰማችሁን የራሳችሁን ጥያቄ እንድትመልሱልኝ በአክብሮት ጠይቃለሁ። እኔ ደግሞ እንግዲህ አሁን በቀጣይነት ወደ አንድ ቪዲዮ እጋብዛችሁና ከዛ በኋላ እነዚህን ሁለት ጥያቄዎችን ደግሞ ወደ በኋላ እኔ ጠቅለል አድርጌ በራሴ እይታ እመልሳለሁ። እናንተ በራሳችሁ እይታ ደግሞ comment ላይ መልሱ። እንግዲህ ይሄንን ቪዲዮ አይተን እንመለስ። ይህ ቪዲዮ ከአፍሪካ ሀገር ውስጥ ይህ የሚታዩት ወጠምሻ፣ ይህ የሚታዩት ሸበላ፣ ይህ ጎረምሳ እነዚህን ኮረቶች እንደዚህ አይነትን ድንጋይ ነው የሚገዛው። ይህ እምነቱ ነው። ሱብሓነከ ረቢ ኻሊቅ ሰማዋት ወልአርድ። ይሄንን ድንጋይ በማንኛውም አይነት ሁኔታ አንድ ሰው ቢነካው፣ በመጥፎ አይነትም ሁኔታ በጥሩ አይነት ሁኔታ ቢነካው በቃ ያ ሰው አለቀለት ማለት ነው። ከፈጣሪ ዘንድ መቅሰፍት ይወርድበታል። ፈጣሪ አይደለም እሱ የሚያውቀው፣ የሚያምለው የሚያመልከው ይሄንን ነው። የሚጠቅመው የሚጎዳው ሁሉ ነገር የሚያደርገው እነዚህ ያያችኋቸው ድንጋዮች ናቸው። እንደዛ ብሎ ነው የሚያምነው። እንግዲህ እዛ አካባቢ አንድ ዳኢ ሄደና፣ ወይም ክርስቲያኖች ዳኢ የሚለው አንድ የሃይማኖት አስተማሪ የሆነ ሄደና ይሄንን ነገር ተረዳ። ይሄንን ሲጠየቅ አዎ ይሄንን ድንጋይ ብትነኩት በመጥፎ ነገር እናንተ ወይ መንገድ ላይ ነው የምትሞቱት ብሎ ነው የሚለው።
በዛን ጊዜ ይሄ ድንጋይ እኮ ነው፣ ሸይጣን ነው ይሄንን እንድትፈራው የሚያደርግህ፣ ሸይጣን ነው ይሄንን እንድትገዛ የሚያደርግህ የሚጫወትብህ ብሎ በአስተርጓሚ ነው የሚነግረው ያ ኡስታዙ ማለት ነው። አሁን ታዩታላችሁ። እና ልጁ ግን ይህ ወጣት ግን አይደለም ነው የሚለው። ድንጋዩን በማንኛውም ነገሩ በመጥፎ ካሰባችሁት፣ እንደዚህ ከያዛችሁት፣ ከነካችሁት በቃ አለቀላችሁ፣ መቅሰፍትን ያጠፋችኋል ነው የሚላቸው። በዚህን ጊዜ ያው የአካባቢው ሰው ህፃናት፣ ጎረምሶች ተሰብስበዋል። እንደሚታዩት ኡስታዙ እንግዲህ እንደዛ አንተ እንደምትለው ከሆነ እስቲ አሁን እኔ ይኸው ድንጋዩን አነሳሁት፣ ይኸው እርስ በራሱ ድንጋዩን እርስ በራሱ አጋጨውታል። አካባቢው የነበሩ ሰዎች ፈሩ። ይሄንን ሰውየው መቅሰፍት እንዳይወርድበት የሆነ ነገር ወይም እንዳይሞት እንዳይገለው ሸይጣን እንደዚህ እየተጫወተባቸው ይህንን ድንጋይ ከሚያመልኩ ሰዎች አንዱ እንደነገርኳችሁ ይህ ጎረምሳ ነው። ስለዚህ ሲያይ ደነገጠ። እሱ ምንም እንደውም እንደዚህ ዝም ብላችሁ እንኳን ብትነኩት መቅሰፍት ይወርድባችኋል የተባለው ያላቸው እሱ ይኸው ድንጋዩን አንዱን ከአንዱ አንስቶ እያጋጨ አንዱን ከአንዱ እየፈጠፈጠ ታዲያ ይኸው ለምን ምንም አላደረገኝም እኮ የት አለ በአንተ ሸይጣን ነው የሚጫወት ብሎ እንደዚህ ያሳየዋል ማለት ነው። እሺ፣ ከዚህ ቪዲዮ በመቀጠል ወደ ሀገራችን ስንመለስ አቶ እዩ ጩፋና መሰሎቹ ይህንን ፎቶ እያያችሁት እኔ ቪዲዮቹን አቀናብሬ ማምጣት አላስፈልገኝም። ያንን ቀደም ብላችሁ ያያችሁት ፎቶግራፍ ወደ ዲላ ከ300 በላይ የፖሊስ ሰራዊት ያጀበውን ነበር ያያችሁት። አሁን ይሄ ሁሉ የለበሱት የወታደር ልብስ እንግዲህ ማን ነው እዩ ጩፋን እንትን የሚያደርገው? እዩ ጩፋ ማለት ምን ማለት ነው? እኔ ስለ እምነቱ አይደለም የምናገረው። እዩ ጩፋ ሀገራችን ላይ እና መሰሎቹ ነቢይ ነን የሚሉ ከፈጣሪ ዘንድ ነው የተላክነው የሚሉ ውሸታሞች ያሉበትን ሁኔታ ለማሳየት ነበረ። ይህንን ሁሉ ምን አመጣው ልትሉኝ ትችላላችሁ። ወደ በኋላ ትረዳላችሁ። ከኔ ጋር በሰብር ወይም በትዕግስት ሂዱ። እዩ ጩፋና መሰሎቹ ተከብረው ነግሰው እዩ ጩፋን ከ300 በላይ የፖሊስ ሰራዊት እያጀበው ለምንድን ነው እዩ ጩፋን የምለው? ሀገር ያወቀኝ ፀሐይ የሞቀው ስለሆነ ስለ እምነቱ አልናገርም። ስለ እሱ ግን ውሸታምና በፈጣሪ ስም የሚቀጥፍ ስለሆነ ስለ እሱ ብቻ ነው መናገር የምፈልገው። እሱን የሚያከብርና የሚያጅበው ወታደር ግን ወይም ፖሊሶች ግን ሙስሊም ወጣት ተማሪዎችን ግን ሰላት አትሰግዱም፣ ለፈጠራችሁ አትገዙም፣ ክልክል ነው፣ አርፋችሁ ተማሩ ወይም ትምህርታችሁን ወይም ሰላታችሁን ሲባል እዩ ጩፋ ለምን ተነካ፣ ለምን ስሙ ተነሳ የሚልስ ይኖራል? እርግጠኛ ነኝ አይኖርም። ያንን አፍሪካ ሀገር ላይ ያገኘሁትን ወይም ያንን ቪዲዮ ያስቀመጥኩላችሁ ድንጋይ የሚያምነው በአካባቢው ሰው አታመልክም፣ ይሄ እንትን አይደለም ብለው የከለከለው የለም። ያወገዘው በቃ እያመለከ ነው፣ እየተገዛ ነው እሱ ድንጋዩን። ግን እነዚህ የሃይማኖት አስተማሪዎች እዛ አካባቢ በደረሱ ጊዜ ግን ይሄ ስህተት ነው፣ ድንጋይ አይጠቅምም፣ አይጎዳ፣ አያበላህ፣ አያጠጣ፣ የሚያበላህ የሚያጠጣ ካልነበርክበት ያስገኘ አንድ ፈጣሪ አላህ ብቻ ነው ብለው ይሄንን ገለጹለት። ግን አላስገደዱትም። ወደ እምነትም ወደ እስልምና መምጣት አለብህም ብለው አላስገደዱትም። ለምሳሌ እንደነ እዩ ጩፋ ከእስልምና መጣ ብለው ድራማ እንደሚሰሩት ማለት ነው። ያንን ድራማ ሲሰሩ ነው በፖሊስ የሚታጀቡት። ያንን ድራማ ሲሰሩ ነው ያው የወታደር ልብስ የለበሱ። እንግዲህ የወታደር ልብስ የሚለብሰው ወታደር ነው የሚታጀቡት ማለት ነው ሀገራችን። ስለዚህ ምን ለማለት ነው ይሄ ሁሉ መንደርደሪያ የነበረው አንድ ሰው ባመነበት ነገር ላይ በእምነቱ ለእምነቱ ደግሞ ለፈጣሪው መገዛት አትችልም ተብሎ በሀገራችን ኢስላሞችን ተኮር ተደርጎ ለፈጣሪያችሁ አትሰግዱም ሙስሊም ተማሪዎች ሲባሉ አያሳዝንም? አይገርምም? ለዚህ ነው እነዛን ቀደም ብዬ ያነሳሁት ማለት ነው። ይህ ብቻ በቂ አይደለም። በሀገራችን ጎዳናዎች ላይ፣ በሀገራችን ከተማዎች ላይ በአጠቃላይ ማለት ነው ኢላ ሚን ረሒመ ረቢ፣ አላህ ካዘነለት በስተቀር በላይ ላያቸው ጂንስ ሱሪ ቦጫጭቀው የሚለብሱ፣ ድሮ እኛ የምናውቀው የተወጫጨቀ የሚለብሰው ድሃ ነበረ። ቦጫጭቀው የሚለብሱ፣ አለበሰችም እንዳትባል በላይ ላያ ብጣሽ ጨርቅ ጣል ያደረገች፣ ለብሳለች እንዳትባል ራቁቷን የምትሄድ ንግስት፣ የእሷ መብት ተከብሮ ባለበት ሀገር ላይ ሂጃብ የሚለብሱ እህቶቻችን ሲንገላቱ፣ ሂጃብ ትለብሻለሽ አትለብሽም ማደናበሪያ ሲፈጠርባቸው አያሳዝንም? የጤንነት ነው ወይስ የእብደት ነው ይህ? እንደዛውም ደግሞ ያኔ ስጋቸውን ሽጠው የሚተዳደሩ፣ ዝሙት እንበለው፣ በዝሙት የሚተዳደሩ እንደዚህ አይነት ቦታዎች በራቸውን በህጋዊነት ከፍተው ይሄ ነገር በተንሰራፋበት ኢትዮጵያ ምድር ላይ አንድ ሰው ደግሞ እኔ ፈጣሪን አመልካለሁ ብሎ ለፈጣሪው ጎንበስ ሊል የሚከለከልበት ይሄስ የእብደት ነው ወላ የጤንነት? እነ ሐሺሽ፣ እነ ሺሻ፣ እነ ጫት በይፋ የሚቸበቸቡበት ሀገር፣ ሰክረው የሚወደቅበት ሀገር፣ እንደዛውም ደግሞ እነ የተለያዩ መጠጦች በተለያዩ ቅዱስ ገብርኤል፣ ቅዱስ ምናምን፣ ቅዱስ ተብሎ ተሰይመው የሚሸጡበትና ማስታወቂያ የእንደዚህ አይነት የአደንዛዥ የአስካሪ መጠጦች ቴሌቪዥን ሙስሊሙን ቤት አለ፣ ክርስቲያኑን ቤት አለ፣ ሼኹም ቤት አለ፣ ቄሱም ቤት አለ። ያ ሁሉ ድንፋታ፣ የዛ የከምር ማስታወቂያ ድንፋታ ቴሌቪዥን ጣቢያ ባለበት ሀገር ላይ፣ ሬዲዮ ጣቢያ ባለበት ሀገር ላይ አንድ ሙስሊም ተማሪ ደግሞ እኔ ሰላቴን እሰግዳለሁ ለጌታዬ 5 ደቂቃ በማይወስደው፣ የሰውን ሃይማኖት ሳይጋፋ፣ ማንንም ሳይነካ፣ እነ እዩ ጩፋ የሰውን ሃይማኖት እየተጋፉ ድራማ እየሰሩ በፖሊስ እየታጀቡ በወታደር እየታጀቡ፣ ሙስሊሙ ተማሪ ግን ከቅጥር ግቢ ውስጥ ውጭ ሆኜም ሆነ ባገኘሁት ቦታ ልስገድ ብሎ ሲል ሲከለከል የእብደት ነው ወይስ የጤንነት ነው? አስቡት እስቲ። እንደዛው መንግስት አለበት በተባለ ኢትዮጵያ ሀገሬ ላይ በአንድ ቀን አራት መስጂድ ብቻ ሳይሆን፣ መስጂድ የሚለውን ነገር የእምነት ቦታዎች ማለትም መስጂድ የሚለው ነው። በአንድ ቀን ተቃጥለው መቃጠላቸው ብቻ ሳይሆን ገርሞ የሚገርመው ዳንኪራ ሲጨፈር ዝም ጭጭ አልሰማን አላየን ብለው ሚዲያውም ሆነ ራሳቸው የሚለው እንግዲህ ያው እነ መንግስታቶች ለማለት ነው ባሉበት በእንደዚህ አይነት ሀገር ላይ ሙስሊሞች ሰላት ልስገድ ሲሉ ለነሱ ብትራቸውን መሰንዘር፣ ማደናበር፣ ተማሪዎችን ለነሱ እዩ ጩፋን እያጀቡ ተማሪዎችን ግን ለማደናበር መሳሪያቸውን መዘው ትምህርት ቤት ሲገቡ ይህስ የእብደት ነው ወይስ የጤንነት ነው? ሌላስ በሀገራችን በመንግስት ደረጃ እንግዲህ ጫት ከሐሽሽ አይለያይም። ጫት ኤክስፖርት በሚደረግበት ሀገር ላይ የሙስሊሙንም ሆነ የክርስቲያኑም የማህበረሰቡን አእምሮ የሚያውከውን ይሄንን ህጋዊ ሆኖ በህጋዊነት ሰው ንግድ ፍቃድ አውጥቶ በሚሸጥበትና በመንገድም ሆነ ባገኘው ቦታ እየቃሙ ህጋዊ በሆኑበት በማይከለከሉበት፣ ይባስ ብሎ መንግስትም ኤክስፖርት በሚያደርግበት ጫት፣ ጫት ነው እያልኩ ያለሁት፣ በሚያደርግበት ሀገር ላይ ሙስሊም ተማሪዎች ለምን ሰገዳችሁ ብሎ ማዋከብና እስር ቤት ድረስ መንዳት ለጤና ነው ወይስ የእብደት ነው? ሌላም ሌላም። ታዲያ ሰላም አጣን የሚለው ከየት ነው? ሰላም ያሳጣው ማን ነው? እናንተ ባለስልጣኖች ወይስ ደካማው ማህበረሰብ?
እናንተ ለስልጣናችሁ ሹክቻ እየተዋጋችሁ ማህበረሰቡ በችግር ላይ እንዲወጥ ያደረጋችሁ ያ ሳያንስ ያ ቦታውን በጦርነት በሁለቱም በኩል አሁን የተራበው በረሃብ የሚረግፈው ሳያንስ እንደገና ሌላ ጦርነት፣ ሌላ መዘዝ ለማምጣት፣ ሌላ ችግር ለማምጣት፣ ሌላ ስቃይ ለማምጣት በማህበረሰቡ ላይ ማን ነው ሰላምን የሚነሳው? ሀገር አትፈርስም፣ ኢትዮጵያ አትፈርስም። የዶክተር አብይ መፈክርስ ያልሰለቸ ጆሮ ያደነቆረው መፈክርስ በምን መልኩ ነው? ሀገር ማለት እኮ ዝም ብሎ የተገነባ ለምሳሌ እንደ ሶሪያ እንደ የመን ህንፃዎች መፈራረስ ብቻ ከሆነ ይህ ብቻ አይደለም። ሶሪያና የመን ህንፃ ብቻ አይደለም በእርግጥ የፈረሰው። ያ የሚሆነው እኮ ህዝብም ሲፈርስ ነው። ሀገር ማለት ህዝብ ነው። ህዝብ ማለት ደግሞ ሀገር ነው። አንዱን ወዳጅ አንዱን ጠላት፣ አንዱን ልጅ አንዱን የእንጀራ እናት ልጅ ማድረግስ ይሄስ ሰላምን ያመጣል? ይሄስ ሀገር እንዳይፈርስ ምክንያት ይሆናል? እና እዩ ጩፋን በሙስሊም ድራማ ለመስራት ከ300 በላይ በፖሊስ ሲታጀቡ፣ ሙስሊሞች ደግሞ ለምን ሰላት ሰገዳችሁ ተብሎ በፖሊስ ሲደናበሩ፣ ሲደበደቡ፣ ሲዋከቡ፣ እስር ቤት ሲወሰዱ እንዴት ነው ታዲያ ኢትዮጵያ ማትፈርሰው? እኔ ኢትዮጵያ ትፍረስ እያልኩ አይደለም፣ ግን ለንግግራችሁ ወይም ለመፈክራችሁ ሰው ቦታ አበጁለት ለማለት ነው። አዎ ሐቁ ይሄ ነው፣ ግልጽ በሆነ ቋንቋ። ስለዚህ እንዴት ነው የምናስበው? በሀገራችን ከዚህ በፊት የነበረው መለስ ስሰማ መስረቅ ወንጀል አይደለም፣ ወንጀሉ ከሰረቁ በኋላ ከተገኙ ነው ወንጀሉ ነው ያለው። እንደዚህ አይነት ባለበት ሀገር ላይ የሰረቁ ሰዎች እንደ አጋጣሚ ሆኖ እስር ቤት በር እንኳን ቢደርሱ በአንድ በር ገብተው በአንድ በር በሚወጡበት ሀገር ላይ ነፍስ ገዳዮች፣ ነፍስ በላዎች፣ ነፍስ የሰውን ደም አፍስሰው ደግሞ ሰውን ገለው ደግሞ እስር ቤት ለተወሰኑ አመታቶች በመንግስት እየተቀለቡ ኖረው ነፃ የሚለቀቁበት አንድ አይደለም ሁለት ሶስቱም የገደሉ ሰዎች እኮ አሉ። የተወሰኑ ጊዜ ይታሰራሉ፣ ተቀልበው ይወጣሉ። አስገድዶ መድፈር በተንሰራፋበት እንደ ውሃ ሞልቶ በፈሰሰበት ሀገር ላይ ያም ብቻ ሳይሆን ህፃናት እስከ 8 ዓመት ከ6 ዓመት በላይ ያሉ ህፃናት መደፈራቸው ብቻ ሳይሆን የኤድስ በሽተኛ ሆነው እንዲቀሩ ተደርገው ያ እንኳን ምንድን እድሜ ይፍታኝ እንኳን የለም እኮ፣ ወይ 3 ዓመት ወይ የተወሰነች ዓመት እስር ቤት ገብቶ በመንግስት ተቀልቦ ነፃ ተብሎ የሚለቀቅበት እንደዚህ አይነት ውንብድና ባለበት ሀገር ላይ ሰላት ለምን ሰገዳችሁ ተብሎ በፖሊስ መደናበር፣ በፖሊስ እስር ቤት መውሰድ፣ ህፃናቶችን ልጆችን መረበሽ፣ ማዋከብ፣ የተማሪዎችን አእምሮ ማወክስ ከምን አንጻር ነው? ይህ ከምን አንጻር ነው? ለምንድን ነው አላሁ አክበር የሚለውን የምትፈሩት? ለምንድን ነው ሙስሊሙን የምትፈሩት? ለምንድን ነው ሂጃብ የምትፈሩት? እኔ እስከ ማውቀው ደረጃ ድረስ ሙስሊም ማን ነው ክርስቲያኖች እኮ በእምነታቸው አንዲት ሴት ተገላልጣ እንድትወጣ ሃይማኖቷ አይፈቅድም። የመተግበሩ ያለመተግበሩ ጉዳይ የነሱ ነው። ያ የነሱ ጉዳይ ነው። ግን ያለው ትክክለኛው ግን በመጽሐፍ ቅዱሳቸው ውስጥ ያለው ግን ይሄ ነው። ወደ ራሳችን ስንመጣ ግን እንዴትና እንዴት ነው? ምንና ምንን ነው? ስንት ወንብድና የሚሰራበት ሀገር ላይ፣ ስንት ጋጠ ወጥነት የሚሰራበት ሀገር ላይ ሰላት አትሰግዱም? ለምን ዝሙት የሚሰሩትን ዝሙት አትሰሩም አትሉም? አይ ነገ ደግሞ ዝሙት የምትሰሩትን አትስሩ ብላችሁ ደግሞ አይ እነሱንም አስቆመናል እናንተም ሰላት አትስገዱ ልትሉን አይደለም። ሰብአዊነት ያለው ለእነሱ ስራ ፈጥራችሁ ቢቸግራቸው ነው ይቻላል ማለት ሳይሆን ጥሩ ነው ማለት ሳይሆን ስጋቸውን ሽጠው እያበረታታችሁ እናንተም በፈለጋችሁ ጊዜ ሄዳችሁ ከነሱ የተጋደማችሁ። እንደዚህ አይነት ውስልትና ባለበት ሀገር ላይ ነው እንዴ ሰላት ለምን ሰገዳችሁ የሚባለው? ስለዚህ ምኑን ከምኑ ጋር ስንት ነገር ባለበት ሀገር ላይ አንድ ሰው ፈጣሪህን ለምን ተገዛ ይባላል? ሰላቱን የሚሰግድ ቀደም ብዬ እንደነገርኳችሁ ሁለት ጥያቄዎችን አንስቼ ነበረ። ጠቅለል ባለ መልኩ እምነቱን አክብሮ ፈጣሪውን የሚገዛ ሰው ለመንግስትም ለመታዘዝ ሕግ ለማክበርም ቅርብ ነው። ጥሩ ትምህርትም ጥሩ በትምህርቱም ጥሩ ያኔ ጥሩ ትምህርትም ተምሮ ጥሩ ስርዓትም ተምሮ በጥሩ ስነ ምግባርም ያደገ ሰው ለማህበረሰቡም ለቤተሰቡም ቀደም ብዬ እንደነገርኳችሁ ለጎረቤት ለሁሉም ጠቃሚ ነው እንጂ ሀገርን አያፈርስም። እናንተ ግን እንዴትና ወዴት ነው የምታስቡት? አረ ተው፣ አረ ሙስሊሙን ብዙ የተፈታተናችሁት ነው። አረ ተው፣ ሙስሊሙን ብዙ የተፈታተናችሁት ነው። በተለያየ ሁኔታ የተለያየ አጀንዳ። አሁን ደግሞ ስለ መጅሊስ አልአዕላ ጉዳይ አጀንዳ ተነስቶ መንግስት እዛ ውስጥ መጅሊስ አልአዕላ ውስጥ ገብቶ ችካሉን ቸንክሮ ስለተቀመጠ በሚፈልጋቸው ሰዎች ምላስ መንግስት ይናገራል። በሚፈልጋቸው ሰዎች ምላስ መንግስት ይናገራል። አሁን በዚህ ተቋም ላይ እንቅስቃሴ ስለተጀመረ አጀንዳ ለመቀየር ሌላ ጉዳይ ይዛችሁ መጥታችኋል። ትዕግስትም ልክ አለው፣ ሰብርም ልክ አለው። ቅርታ፣ ሁሉም ነገር ለከታ አለው። ስለዚህ አስቡበት። አንዳንዴ ወንበራችሁም ላይ ነቀዝ እያስቀመጣችሁ መሆኑን አትርሱ። ለየት ያለ በሌዘር በተለያየ ነገር መሆኑን አይደለም። ነቀዝ ያንንም ያደቀዋል አንድ ቀን። ስለዚህ ልብ ያለው ልብ ይበል። እኛ በሰላት አንደራደርም፣ በሂጃብ አንደራደርም። ሰላት እንዴት እንደምንሰግድ እዩ። ብንታመም አንድ ሰው የአልጋ ቁራኛ ቢሆን ሰላቱን ይሰግዳል። ገበያ ላይ ቢሆን ሰላቱን ይሰግዳል። ጦር ሜዳ ቢሆን ሰላቱን ይሰግዳል። እንግዲህ ያው እንደሚታዩት ነው። የተለያዩ አይነት ፎቶዎችን አስቀመጥኩላችሁ። ቪዲዮም ማቀናበር አይጠበቅብኝም። ታንኩን አጋድሞት እሱ ደግሞ ለጌታው እንደዚህ ሱጁድ ወርዶ ይጋደማል። ሁለት ነገሮች በዱንያ ላይ በጣም ከባድ ናቸው። አንድ ጦር ሜዳ ላይ ሆነው ከጠላት ጋር እየተናነቁ ሰላትን መስገድ ከባድ ነው። አንድ ሰው ደግሞ የአልጋ ቁራኛ ሆኖ ታሞ ከበሽታ ጋር እየተናነቀ እንደገና ሰላቱን ይሰግዳል። አንድ ጊዜ ብቻ አይደለም የሚሰገደው በኢስላም፣ አምስት ጊዜ፣ በቀን አምስት ጊዜ ይሰገዳል። አንድ ጊዜ ሰግጄ በቃኝ አይደለም። ሲመቸኝ ሰግዳለሁ፣ ሳይመቸኝ አልሰግድምም አይደለም። ስለዚህ እንደዚህ ጦር ሜዳ ጫካ ላይ ይሁን ከጠላት ጋር እንኳን ይሁን ብቻ ሰላቱን ሊሰግድ ምንድን ነው የሚያስፈልገው? የሰላት ወቅት መድረሱ ብቻና ብቻ ነው። ሌላ የማንም ትዕዛዝ አያስፈልገውም። ስገድ አትስገድ አይለውም ማንም። ኃይል ሰላቱን ለመስገድ ደግሞ ይሄ መስጂድ የሌለበት ቦታ ነውና መስጂድ ሳገኝ ነው የሚሰግደውም አይልም። የትኛው ምድር ላይ ለሱ ለሙስሊም ምንጣፍ ናት። ለሙስሊም ምድር ምንጣፍ ናት። ገበያ ላይ ቢሆን ይሰግዳል። ሱቅ ላይ ቢሆን ይሰግዳል። ስብሰባ ላይ ቢሆን ይሰግዳል። ጦር ሜዳ ላይ ቀደም ብለን እንዳልነው ይሰግዳል። ሆስፒታል ቢሆን ይሰግዳል። ቤቱ አልጋ ላይ ቢሆን ይሰግዳል። የትም ይሰግዳል። ከሽንት ቤት ውጭ ነጃሳ ካልሆነ ቆሻሻ ካልሆነ ቦታ ውጭ ምድር ላይ የትም ቦታ ይሰግዳል። አዎ መስጂድ የአላህ ቤት ነው። እምነት የሚተገበርበት ቦታ ነው። ግን ከመስጂድ ስለራቀ መስጂድ ስላልደረሰ የሰላት ወቅት ሊያልፈው አይጠብቅም። ባገኘው ቦታ ይሰግዳል። የማንም ደግሞ ትዕዛዝ አያስፈልገውም።
የማንም ደግሞ አትስገድ ባይነት ደግሞ አይገድበውም። ይሄ ነው። ሒጃብም ስታዩ አትደነግጡ። ራቁታቸውን በሚሄዱት ደንግጡ። ውሻ ነው ራቁቱን የሚሄደው። ድመት ናት ራቁቷን የምትሄደው። እንስሳ ነው ራቁቱን የሚሄደው። የሰው ልጅ ራቁቱን አይሄድም። በእርግጥ አላህ ሁላችንም ስንፈጠር ራቁታችን ፈጥሮናል። በልብስ ግን ልንዋብ አዞናል። በክርስቲያኖችም በመጽሐፍ ቅዱሳቸው እኛንም ደግሞ በቁርአናችን። ያንን የሚተገብር ይተገብራል፣ የማይተገብር አይተገብርም። እናንተ የሚተገብረውን አመፅ ታነሱበታላችሁ። አመፀኛ ነው ለእናንተ። የማይተገብረውን ግን ለእናንተ ቅርብ ነው፣ ወዳጅ ነው። ይህ ማለት ደግሞ እናንተ የፈጣሪ እልም ያላችሁ ጠላቶች ናችሁ ማለት ነው። ሆኖም ግን አንድ ነገር ላስገነዝባችሁ፣ ብታምፁም ባታምፁም ካልነበራችሁበት ያስገኛችሁ አንድ አላህ ኻሊቅ ሰማዋት ወልአርድ ሰማይና ምድር የፈጠረው አላህ መሆኑን አትርሱ። ለዛሬ በዚህ ያበቃው። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።